ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ወንድሞቼ ሁላችሁም እንዴት ናችሁ? ጋድዬ ደህና ነህ?
ሰላም ብለናል። እንዴት ሁሉ ሰላም?
ዮናስ
ሶልዬ ሰላም ብለናል።
እግዚአብሔር ይመስገን።
ተመስገን። እንዴት ናችሁ?
እግዚአብሔር ይመስገን አለን። ሶሊ እንዴት ነህ አንተ? እንኳን ደህና መጣ።
እንኳን ደህና ቆያችሁ። በጣም ደስ ብሎኛል ስላገኘኋችሁ።
እኛም በጣም ደስ ብሎናል ስለመጣህልን ሶሊ።
የኔ አባት፣ የኔ አባት።
ዛሬ ያው ሀዋዝ መጣ በሚለው ዝም ብለን ትንሽ እያወራን ህዝቡ ሳይታሰብ ሰብሰብ አለን እና እዚሁ ጋር ዝም ብለን መዝሙሩ እየሰማን እንትን ማለት ጀመርን።
አዎ፣ እኔም እኮ ገብቼ አላቅም። ስገባ አኬ ገብቷል አሉኝ። ያው መጣሁኝ በደስታ ማለት ነው። እንትን አደናቅፎኝ ልወድቅ ነበር መንገድ ላይ።
እንዴት ነው? እንዴት አየው የሀዊን መምጣት?
አውዬን ምን እንዴት አየሁ አለ። ያው አንተ ቀድመህ የምታውቀው ነገር አለ። እግዚአብሔር ይመስገን። አንተ መጀመሪያ ደስታ አጣጥመሃል። እኔ በጣም ደስ ብሎኛል፣ በጣም ከምነግርህ በላይ ማለት ነው። ስለ ሁሉ እግዚአብሔር አምላክ ይክበር ይመስገን። እንግዲህ ሐዋዝን ያሳሰበው እግዚአብሔር ይክበር ይመስገን። እኔ ሀዊን አሁን አጠቃላይ 15 ዓመቴ ነው አብረን ጓደኛ ከሆንም ማለት ነው። እና ሐዋዝ ቅድም እየመሰከርኩኝ ነበር ስለ ሀዊ። በጣም ጥሩ ወንድም ነው። በጣም ትሁት ወንድም ነው። በጣም ታዛዥ ወንድም ነው። እግዚአብሔር ይመስገን። ቅድምም እያመሰገንኩ ነበር ስለሱ እግዚአብሔርን፣ ቅንነቱ እንዳይወሰድበት፣ ደግሞ ለቤተ ክርስቲያን በጣም የሚያስብ፣ ቤተ ክርስቲያንን በጣም የሚወድ፣ አብረን በነበርንበት ተሐድሶ አገልግሎት 3 ዓመት አብረን አገልግለናል ማለት ነው በዝማሬ። ቅድም ግን እያወራሁ ነበረ። በዛ በአገልግሎታችን ወቅት ቤተክርስቲያን የሚወዱና ደግሞ አይ ይሄ አገልግሎት ይብቃን፣ እንሻገር ወደ ነቢያቱ አገልግሎት የሚሉ፣ ወደ ወንጌላውያን እንሂድ የሚሉ ሁለት ጎራ ናቸውና ሀዊን የምመሰክርለት በጣም የምንግባባ፣ የምንናበብ፣ በጭራሽ በር ማንከፍት ነበርን። ሀዊ እንደዚህ ማህተብ እንደዚህ ፈቶ አያውቅም። እውነት ለመናገር እኔም አውልቄ አላውቅም ማህተብ፣ ሀዊም አውልቆ አያውቅም። ሀዊ የትኛውም በተሐድሶ አገልግሎቱ በነበረበት ወቅት አንድም ቀን በስመ አብ ወወልድ ወመንፈስ እንደዚህ ሳይል ምናምን አይጀምርም በየትኛውም። እና በማማተባችን፣ ስላሴን አውጀን ዝማሬ በመጀመራችን በእያንዳንዱ ነገር ያው የምንታሰበው ብዙ ጊዜ የሚታሰቡ ሰዎች አሉ። ጠይም ኦርቶዶክስ ነው ስማችን፣ ከዚህ በፊት ተናግሬ ያለሁኝ። ጠይም ኦርቶዶክስ አልመጡም አልመጡም ከሚባሉ ወንድሞች መካከል ነበርንና አሉ ሌሎችም ጠይም ኦርቶዶክስ የሚባሉ ሰባት ስምንት ዘማሪዎች አሉ። ከነሱ መካከል አብዛኞቹ ተመልሰዋል። እግዚአብሔር ይክበር ይመስገን። እንግዲህ ሀዊም ተመልሶልናል። ከኔ ጋር የዛሬ 15 ቀን አካባቢ አብረን ነበርን፣ አብረን ነው የዋልነው። በጣም ጥሩ ነገሮችን አውርተናል። ሀሳቡን በጣም ደስ ብሎኛል። ውሳኔውን በጣም ወድጄለታለሁ። ረጅም ጊዜ እንዳሰበ እንግዲህ አኬ ታውቃለህ፣ ከአንተ ጋርም ተገናኝታችኋል። ከብዙ ወንድሞች ጋራ፣ ትልልቅ ከሚባሉ የቤተክርስቲያን መምህራን ጋራ ተገናኝቶ አውርቶ እያንዳንዱን ነገር መስመር እያስያዘ የቤተክርስቲያን ስርዓትን በጠበቀ፣ ቀኖናዋን በጠበቀ ሁኔታ መስመር ጠብቆ ነበርና የመጣው። እጅግ በጣም ትዕግስቱን ወድጄለታለሁኝ። ወደ እንግዲህ አጠቃላይ ወደ 8 ወር ማለት ነው፣ 8 ወር። ከዚያ በኋላ ጃንደረባው ጋር ራሱ ነው እንግዲህ ሄደው፣ ራሱ በራሱ ፍቃድ መማር እፈልጋለሁ፣ ማወቅ እፈልጋለሁ ብሎ ራሱ ሄዶ እንግዲህ አስተማሪ መድበውለት ጥያቄዎች ነበሩበት። እነዛን ጥያቄዎች የሚመልሱለት አስተማሪ ተመድበውለት እያንዳንዱን ነገር የቤተክርስቲያኗን ቀኖና ጠብቆ ነው የመጣው። እንግዲህ እውነት ለመናገር አላስችል ብሎኝ ነው live የገባሁት እንጂ እኔና ቤቴ የሀዊን interview ለማየት በጣም ጓጉተን ነበር። እየታየ ነው አይደለም አላቅም። ባለቀ ሰዓት ግን ገብቼ የራሴ ወንድሜን ማለት ነው የራሴን ገብቼ ያለሁኝ በጣም ደስ ብሎኛል። እግዚአብሔር ይክበር ይመስገን።
ቀናውን እግዚአብሔር ያድርግለት። የአገልግሎት ደጆችን ሁሉ እግዚአብሔር ይክፈትለት። ሀዊ መልካም ልጅ ነው፣ ትሁት ልጅ ነው። እንግዲህ ዛሬ ሚዲያው በሙሉ ስለሱ አስተጋብቷል፣ ስለሱ ደስ ብሎታል። መላእክቱ ብቻ አይደለም፣ ዛሬ በሰማይ ያሉት እልፍ አእላፋት መላእክት ብቻ አይደለም፣ በምድር ያሉት ኦርቶዶክሳውያን በሙሉ በአንድ ድምፅ፣ አንዳንድ ሰዎች ሲመለሱ 50 50 የተሆነበት ጊዜ አለ። እኔ ስመለስ የመጀመሪያ ስለሆንኩኝ ተመለስኩት። ያው ለእንደዚህ ነው ለእንደዚህ ነው እንባል ነበር። ሀዊ ጋ ግን በአንድ ሀሳብ ተስማምተዋል ሁሉምና እግዚአብሔር ይክበር ይመስገን። በጣም ደስ ብሎኛል። ሐሴት አድርጌ ያለሁ በወንድሜ ሀዊዬ። እንግዲህ ይሄንን መልእክት ነገ ታየዋለህ። የኔ ወንድም
ኧረ ያው አለልህ፣ ኧረ ከታች ሱሊ።
አለ አለ አላየሁትም አባቴ።
ሶሊ ሰላም ይብዛል። እንዴት ናችሁ?
ይኸውልህ ልምድ እኮ ነው። ይኸውልህ ሀዊዬ ልምድ ነው፣ ልምድ ነው። ልምድ የለም አባቴ እ አጥለቀለቀው። እግዚአብሔር ይመስገን። የሆነ ፍሬ ነው ገባህ የሚታየው። ቆይ በኋላ አንተ እንትን ትላለህ፣ እኔ ልመርቅህ መጀመሪያ ፍሬ ነውና የመጀመሪያው ነገር ሰዎች ሲወጡ ከቤተ ክርስቲያን በጣም ድንጋይ የሚወረውሩ ሰዎች አሉ፣ እንደኔ አይነት ማለት ነው። እኔ በጣም በመጀመሪያ ኃይለኛ እብሪተኛ ነበርኩኝ። እንዲህ መሆን አለበት እንዲህ መሆን የለበትም እል ነበረ። ቅድም በራሴ ስመሰክር ነበር ስለ ሀዊ። የሚገርመው አንድ ቀን እሱ ተናግሮ አያውቅም ስለ ቤተ ክርስቲያን አንድም ቀን እግዚአብሔር በሚያውቀው። እና ልክ የዛሬ 3 ዓመት ስመለስ ቅድም እያወራሁ ነበር ሀዊዬ ብቻዬን በራሴ ገብቼ ሁሉም ሰው በአንድ ቃል አብሮ የው የስድብ ናዳ ምናምን ሲያወርዱ በዛን ወቅት ማለት ነው። ሀዊ በጣም እንኳን ደስ አለህ አለኝ ማለት ነው። እንኳን ወደ ቤተክርስቲያን ተመለስክ። ከዛ ምን መከረኝ፣ ሚዲያ ላይ ተሰወርባቸው አለኝ። ታስታውሳለህ ሀዊዬ?
አዎ ሶሊ፣ አዎ።
ከሚዲያ ጥፋ አለኝና የዛሬ 3 ዓመት ነው ግን አቅ ነበረ። ምክንያቱም ሀዊ ሁኔታዎች እንጂ ይዘውት የነበረው እንደሚመጣ እንደገና ደግሞ አብረን እንደምናገለግል ነግሮ የነበረ እና በጣም ደስ የሚል ነገር ነው ያለው። ገና አሁን ከመምጣቱ ገና አብረን ብዙ ነገር እንደምንሰራ፣ አብረን ብዙ ነገር እንደምንሰራ፣ ሰው አብረን እናስቀድሳለን አብረን እንጾማለን ይላል እንዴ ያልከኝ አስታወስከው? አውዬ አብረን እንጾማለን፣ አብረን እናስቀድሳለን፣ አብረን በቃ ቤተክርስቲያን እየሄድን አብረን ተያይዘን ሚስጥራትን እንፈጽማለን እያለ አብሮ ብዙ ነገር አጫውቶኛል። እንግዲህ ከዚህ የበለጠ በጎ ነገር የለም። አውዬ የኔ ወንድም እግዚአብሔር አምላክ በነገር ሁሉ ይጠብቅህ፣ ቀና ያርግልህ ሁሉን ነገር፣ የአገልግሎት ደጆች ሁሉ ይከፈቱልህ፣ ለምለም ይሁንልህ ሁሉ ነገር። በጣም ነው የምወድህ። እንግዲህ የልብህን እንግዲህ አንተ ለማንም ያልነገርኩትን ብለህ ቀድሜ የነገርከኝን ይኸው አፍኜ በክብር ዛሬ ይሄው ራስህ ጃንደረባው አምጥተዋል። በጣም ደስ ብሎኛል። ያው ቃልም የለኝ፣ ያው የሚሰማኝን ነገር እያየሁ ነው። እንደምወድህ ደግሞ አንተም ታውቃለህ፣ ጌታ የሚያውቃል።
ቃል አሳጣኸኝ ሶሊ፣ በእውነት እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። በእውነት ፈርቻ አላቅም፣ መድረክም ምንም ፈርቻ አላቅም፣ ግን አሁን ፈራሁኝ።
አይዞህ አልም አልም ብዬሃለሁ እኮ።
እንግዲህ ምን ልበልሽ፣ ያው መጀመሪያ አንተ እንዳልከው ሁልጊዜ እንደምንጀምረው ምስጢረ ሥላሴ የሚታወቅባት ቅድስት ቤተ ናትና አሁን እንግዲህ ተቀብላኝ ከእናንተ ጋር የቀላቀለችኝ ስመ ሥላሴን በማመስገን እጀምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ወገኖቼ፣ እግዚአብሔር አምላክ ይህንን ቀን ስላሳየኝ ስሙ ለዘላለም የከበረና የተመሰገነ ይሁን። አብራችሁኝ በተለያየ ሁኔታ ስለነበራችሁ፣ በ comment፣ የተለያዩ መልእክቶችን በመላክ፣ በ message ያበረታታችሁኝ እጅግ በጣም ብዙ ናችሁ። ኦርቶዶክሳውያን ፍቅራችሁ በጣም አበርት።
እንደውም ጥፋቴ ነው የሚበዛው እኔ። ነገር ግን እግዚአብሔር መልካም ስለሆነ በሕይወት እንድኖር ደግሞም ከእናንተ ጋራ በዚህ ቅድስት በሆነች ቤተክርስቲያን አብሬ እንድሆን ዳግመኛ እንድደመር እድል ሰጥቶኝ ከእናንተ ጋር በአንድነት እንደሆን እግዚአብሔር አብቅቶኛል። ከእናንተ በኩል ስለሆነው ፍቅር ሁሉ እግዚአብሔር ይክበር። ክብር ለእርሱ ይሁን፣ ምስጋና ለእርሱ ይሁን። እንግዲህ ደስ ብሎኛል በጣም፣ የምናገረው ነገር ሁሉ እስኪጠፋኝ ድረስ ነው የሆንኩት። አኬ ያው ለሰላምታ ነው ግባ ያለኝና ትዕዛዝ ያስተላለፈው እንጂ ያው ዛሬን ማሳለፍ የፈለግኩት ያው እንዲሁ አረፍ ብዬ እንዲሆን ነበረ። በጣም የተወደደ ጊዜ ነበረን። አዲሱ ሚካኤል በቅዱስ ሚካኤል ቤተክርስቲያን ነበረ። በዚሁ አጋጣሚ በጃንደረባው በኢትዮጵያዊ ጃንደረባው ትውልድ በኩል የሚያገለግሉ አገልጋዮች እግዚአብሔር አምላክ ጸጋውን ያብዛላቸው። የቅዱሳን አምላክ እግዚአብሔር ይጠብቃቸው። እጅግ በጣም ብዙ ስራ እየሰሩ ነው። እጅግ በጣም ትሁቶች፣ እጅግ በጣም ሰው ወዳድ፣ ትጉህ የሆኑ ወንድሞችና እህቶች ናቸው። በጸሎት ማሳሰባችሁን አትዘንጉ። እሱም ሁል ጊዜ እና እግዚአብሔር ይህንን እድል በዛ በኩል ስላመቻቸ
በጸሎት ማሳሰባችሁን አትዘንጉ። እሱም ሁል ጊዜ
በጣም ደስ ብሎኛል።
እና እግዚአብሔር ይህንን እድል በዛ በኩል ስላመቻቸ በጸሎት ማሳሰባችሁን አትዘንጉ። እሱም ሁል ጊዜ በጣም ደስ እና እግዚአብሔር ይህንን እድል በዛ በኩል ስላመቻቸ
mute አድርገው።
Mute unmute አድርገው።
Okay፣ ሶል ነው የሶል ሶሊ አንተ ነው መሰለኝ። ሶሊ።
አሁን ተስተካከለ።
Mute unmute አድርገው።
Okay፣ ሶል ነው የሶል ሶሊ አንተ ነው መሰለኝ። ሶሊ ኧረ አይደለም።
አሁን ተስተካከለ።
Mute unmute አድርገው።
እስቲ አሁን ሀዋዝ እንትን አድርገው እስቲ ሀዋዝ እስቲ አሁን unmute አድርገው እስቲ የማን ነው ታዲያ?
አሁን አድርጌያለሁ።
እስቲ አሁን ሀዋዝ እንትን አድርገው እስቲ ሀዋዝ እስቲ አሁን unmute አድርገው እስቲ የማን ነው
አቤት።
አሁን አድርጌያለሁ።
ታዲያ?
Mute አድርግ አኬ።
ይኸው እሺ፣ ይኸው አድርገው።
አኬ አንተ mute አድርግ።
እኔ ጋር ነው አኬ።
ሀዊ ቀጥል።
በቃ ሁላችንም mute አድርገን አዋዝ ቀጥል።
Mute አድርግና
ይኸው እሺ፣ ይኸው አድርገው።
አኬ አንተ mute አድርግ።
እኔ ጋር ነው አኬ።
ሀዊ ቀጥል።
በቃ ሁላችንም mute አድርገን አዋዝ ቀጥል።
Mute አድርግና
እሺ።
ይኸው እሺ፣ ይኸው አድርገው።
አኬ አንተ mute አድርግ።
እኔ ጋር ነው አኬ።
ሀዊ ቀጥል።
በቃ ሁላችንም mute አድርገን አዋዝ ቀጥል።
እሺ። አኬ አንተ mute አድርግ።
ስልክ ገብቶበት ነበር።
ሁላችንም mute አድርገን አዋዝ ቀጥል።
አዋዙን አውርደውና መልሰው፣ አውርደውና መልሰው።
ወርደህ ግባ ወይ?
ወጥቶ ይግባ።
ያንተ ነው መሰለኝ።
አዎ፣ ወጥቶ ይግባ። ኬ
ሀዊ ወርዶ ይመለስ።
አዎ።
ከዛን ቻው ብለን እንሰናበታለን። ለትንሽ ደቂቃ ብቻ ነው by the way ሀዋዝን ሲጀመር የጠራሁት ለሰላምታ ብቻ ነው። ያው ብዙ የያዝ ነው ግን እሺ፣ እስቲ እንትን ማድረግ የምትችል ከሆነ አንዴ ክፈተውና በቃ okay፣ አዎ፣ በቃ ይሻላል። ለሰላምታ ብቻ ነው የመጣው by the way ወደ ጥያቄ እንዳገቡ አንተ 4000 ሰው ይግባ ምናምን ስትል ተጠራርቶ እየመጡ የለ ነው ማን
እዚህ እኮ ነው ገና ይጨመር እንዴ ወደ 7000?
አይ አይጨመር፣ አንፈልግም አንፈልግም አንፈልግም።
እንጨምር? አረ ጨምሩ፣ በቃ 7000 አድርጉ ሰዎች ለ60 ለ60 ሰው send አድርጉ።
ሶሊ በነገራችን ላይ ሶል በጣም by the way በጣም ወዳጆች ነን። ያንተም በጣም የምንወደው ወንድማችን ነህ።
በጣም በጣም።
አንዳንዴ ምንድን ነው ቆይ የሚሻለው ያንን መዝሙር በቃ እኔ አልሰማም። አሁን አለማመድኳቸዋል። ሁሉም በቃ አሁን ተከተበ ዝም ብሎ መስማት ጀመረ እንጂ የሆነ ሰዓት ላይ እኮ ጦርነት ነበረ እና
አውቃለሁ።
ሁላችንም የራሳችን favorite አለን። አሁን አንተ የራስህን ነው እያወራ ያለው። እኔ አሁን የሶል በጣም የምወደው መዝሙር የራሴ ኢየሱስ የሚለው መዝሙሩ በጣም ነው የምወድለት። በጣም የምወድለት።
እሱም በጣም ደስ ይላል። በጣም ኢየሱስ የሚለው በጣም የእንትን ይሄኛው ግን በቃ የሆነ የእግዚአብሔርን ጸጋ አጣጥሞ ከዛ በኋላ ትንሽ back ለሚያደርግ ሰው ምናምን በጣም ደስ የሚል መዝሙር ስለሆነ ይሄ እንደገና የሚለው በጣም ነው የምወደው። በጣም ብቻዬን ሆኜም በጣም ደጋግሜ ነው የምሰማው by the way። እና ጌታ ያበርታ፣ በነገር ሁሉ ይርዳ። ኢዮባ ደግሞ ለምንድን ነው ይሄ ዘማሪ ሰውዬ ለምንድን ነው ያንን ድጋሚ የማይሰራልን ይለኛል ሁሌ።
የትኛውን?
ምን ነበረ ኢዮባ?
ገረማለሁ።
ኦርቶዶክስ አድርጎ ለብሮ የማይሰራልን?
እኔ በጣም ነው የምወደው፣ ደስ ይለኛል።
ሬጌውን ቀንስ አድርጎ ይለኛል።
የሚያደርገውን ያድርገው፣ ግን ወደዋለሁ።
እግዚአብሔር ከፈቀደ አሁን የሀዊንም ባለፈው እያላችሁ ነበረ እና ልደተ ቃል ምናምን በህይወት መዝገብ ጻፍከኝ እንደዚህ አሁን ሀሳቦች የወጡ ሀሳቦች ካሉ በቤተክርስቲያን አባቶች ተቃኝተው ግጥሞቹ ተስተካክለው በጣም የተወደዱ መዝሙሮች ሀዊ ያለው እነዛ መዝሙሮች እንደገና እንደገና እኔ አሁን ቁጥር 4 አልበሜን አቡነ ጎርጎርዮስ ድጋሚ ይሰራ ባሉኝ መሰረት 14ቱንም እንደገና ሰርቻቸዋለሁ ሙሉውን ማለት ነው። ሀዊም እንደዚህ እንደሚያደርግ የስቱዲዮ ባለሙያ ነው ደግሞ ታውቃላችሁ። በጣም ጥሩ አድርጎ እንደሚዘምር እንደሚሰራቸው ባለሙሉ ተስፋ ነኝ። ሀዊ ለመዝሙር የተሰጠ ወንድማችን ነው። እዮብዬ ይገረማለሁን አጠቃላይ ለውጠ ነው እናስገርማቸዋለን። ጥሩ አድርገን ሰርተን አባቴ።
እሺ፣ ቃል ተገብቶልናል ትላለህ። ሀዊ በቃ እስቲ ቆይ አሮ ነው አለ። በጣም ብዙ ሰው ነው guest ላይ ያለው እና ወደ 90 ምናምን ሰው ነው የሚታየኝ። እስቲ ፊት ለፊት ላይ እየታየኝ አይደለም። በቃ ይሂድ በቃ እናንተ ሰዎች ፍቱ። ሲጀመር okay፣ እሺ፣ አንዴ እዝራም መጥቷል። እሺ እንትን እናድርግ። የሀዊ በቃ ሀዊ እየሰማን ከሆነ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ያው ሰው ሰብሰብ ስላለ ሰላም ለማለት መጥቶ ነው እንጂ አሁን ዛሬ ሚዲያ ላይ መውጣቱን አልፈለገውም ነበረ። ዛሬ ቀጥታ የተጠመቅበት ምናምን ቀን ነው፣ ከቅዱስ ምስጢር የተካፈለበት ቀን ነው እና እንደዚሁ እንትን ማለት ነበር የፈለገው። አስገድደ ነው ሰላም እንዲላችሁ ብቻ እና ስላከበርከን ጌታ ያክብርልን፣ እናመሰግናለን። Thank you። እሺ አንዴ ማን ወረደ? አሮ ነው ማን እንደወረደ አላውቅም፣ ግን እዝርሽን ላስገባው። እኔ አላስወረድኩም ትላለህ። እንዲህ አንድ ቀን ግን የሆነ ሶል አንተን እዝርሽን ሀዋዝን ምናምን የሆነ እንደዚህ የሆነ ብንገናኝ በጣም ደስ ይለኛል። የምር በአካልም ደግሞ እዚህ live ላይም ሰፋ ባለመልኩ ተገናኝተን እንደዚህ ብንጫወት በጣም ደስ ይለኛል።
እዝራም ደስ ይለዋል።
ማለት ነው። ፕሮግራም አድርገን
አኬ ይመለስና የተወደደ ቀን እንዘምር እንጂ ይመለስ።
ሀዋዝ ነው።
ሀዋዝ ቢመለስና የተወደደ ቀን ብንዘምር መልካም አይደል?
ለሰላምታ ብቻ ነው የተጠራው። መኩዬ ይመጣል። አንድ ቀን ፕሮግራም እናዘጋጅለታለን። የሆነ ጊዜ ላይ የሶልን እንኳን የሆነ መደገም አለበት። የምር ከዝማሪዎቹ ጋር ምናምን በተያዘ እኔ መዝሙሬን ለማጣጠም ስል ሆን ብዬ ኧረ ይሄ በጣም ego ዬ ፈንቅሎ ወጥቶ ነው ዝማሬው ላይ ያለውን ነገር እንዲያጠራልን ብቻ የጠራሁት።
አይ አኬ
አጠቃላይ ነገር ግን አሁንም ድጋሚ ብትመጣና ብናወራ ምናምን ደስ ይለኛል። ሶል
አይ ሶል ያኔ ከአንተ ጋር interview ያደረገው interview ላይ ራሱ የነበረበት ቦታ ራሱ ላይ ካለ አይደለ? I think ሶል interview ስታደርግ ራሱ ቤት ነበርክ ያኔ? I think ቦታው ራሱ የሆነ ጨለማ
አኬ አኬን አክብሬው ቤት ስገባ መብራት የለም እና መኪና ውስጥ ገብቼ የመኪና መብራት አብርቼ በቃ የማይሆን ሰዎችን ስለጠራ ሰዎችን ለማክበር ብዬ ነው እዛ ጋር ያወራሁትና እንደዛ ነው ማስታውሰው፣ ጨለማ ውስጥ ሆኜ።
መብራት አልነበረም።
አሁን ግን በብርሃን ታወራኝ አንድ ቀን ደስ ይለኛል።
ጌታ ያክብርልኝ። በጣም ደስ ይለናል። ክርስቶስን በጣም እስቲ እናያለን። እዝሪሽ okay። ቀሲስ ሰላም ለእርሱ ይሁን፣ ይፍቱን ይባርኩን። እንደምን አሉ? እንኳን ደህና መጡ። በጣም ይቅርታ።
ሰላም ብያለው። አኬ ሁላችሁንም እንዴት አላችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በጣም ደስ የሚል ዜና ስለሰማን ደስ ስላለኝ ነው። ማታም እዝራ ጋር ገብቼ ነበረ። እዝራም እንኳን ደስ አለ። ወንድሜ ሶል እንዴት አለ? ስላየው ደስ ብሎኛል። አንተንም ሁላችሁንም ሰላም ብያለው። እጅግ በጣም የተወደደ አገልግሎት የምታገለግሉ ወንድሞቻችን ናችሁ። ስለ እናንተም በጣም ደስ ይለናል። በርቱልን። እግዚአብሔር ያክብራችሁ። በነገራችን ላይ የመጨረሻውን ጽጌ ያሳለፋችሁበት ደብር የእኔ ደብር ነው። መገናኛ እግዚአብሔር አብ ደብሬ እዛ ነው የነበረው። አሁን በእርግጥ እኔ ውጭ ነው ያለሁት፣ አውስትራሊያ ነው ያለሁት እና ደስ ብሎኛል እዛም ስለነበራችሁ። በርቱ። በጣም እንወዳችሁ ወንድሞቻችን ናችሁ። እግዚአብሔር አገልግሎታችሁን ይቀበል። እግዚአብሔር በእናንተ በኩል ብዙ ስራ እየሰራ እንደሆነ አምናለሁ። ስለዚህ በርቱልን ወንድሞቻችን። እግዚአብሔር ይመስገን።
አሜን አሜን አሜን። ቀሲስ እግዚአብሔር ያክብርልን፣ እናመሰግናለን። እዝሪች የጠፋ ሰው።
እግዚአብሔር ይመስገን። በእውነት አኬ ሰላም ብያለሁ ሁላችሁንም። እግዚአብሔር ይመስገን ስለሆነው ነገር ሁሉ፣ ክብሩን እግዚአብሔር ይውሰድ። እጅግ በጣም ተደስተናል ዛሬ። እኔ actually ድምፄ ተዘግቷል። በጣም ብዙ ስልክ ነበር ያስተናገድኩትና ስልኬ ተዘግቷል፣ ድምፄ ራሱ ተዘግቷል። ዛሬ በጣም ከባድ ሁኔታ ላይ ነበር የነበርኩትኝ። ሁሉን ያደረገ ግን እግዚአብሔር ነው። እንደዚህ በደስታ እንድንገናኝ፣ ምክንያቱም በአንዲት ነፍስ መዳን በሰማይ መላእክት በምድር ደግሞ በእኛ ዘንድ ታላቅ ደስታ ይሆናልና ለእኔ ደግሞ ሀዊ አንድ ነፍስ ብቻ አይደለም ወንድሜም ጭምር ነው፣ አካሌ ነው። ከልጅነቴ ጀምሮ አብሬው ሳገለግል የነበረ ወንድሜ፣ ብዙ ትዝታዎችን አብሬው ያሳለፍኩኝ፣ ከጠረፍ ጠረፍ ለአገልግሎት አብረን የሄድን፣ ከእግር አንስቶ በፈረስ፣ በመኪና፣ በአህያ፣ ብቻ በተለያየ ነገር የእግዚአብሔርን ቤት ለማገልገል በልጅነት አይምሯችን ምንም ሳይገባን ይሄን ያህል እንኳን ወንጌል አወቅን በማንልበት ወቅት እግዚአብሔርን ለማመስገን በቅንነት፣ እውቀቱ ኖሮን አይደለም፣ ችሎታው ኖሮን አይደለም፣ ግን በቅንነት በቃ በልጅነት አይምሯችን እግዚአብሔርን ስናገለግል የነበረ ወንድሜ ነው። በሕይወቴ ውስጥ ደግሞ ትልቅ አሻራ ያለው ወንድሜ ነው እና ትላንት እንኳን ሀረር በሄድኩበት መድረክ ላይ ምን ያህል እየተፎካከርን እንደምናገለግል እዛ ያሉ አገልጋዮች እየነገሩን ነበር እና በጣም ትልቅ ደስታ ነው የሆነልኝ። እኔ ከእኔ መመለስ በላይ የሐዋዝን መመለስ እጅግ በጣም በጣም እናፍቀው ነበረ። ሁላችሁም እንደምትናፍቁት የመጀመሪያ እንደመጣው ብዙዎቹ ጥያቄዎች ሐዋዝስ መች ነው የሚል ነበር እና እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። የተናገረውን የማይረሳ እግዚአብሔር ነው እና ደግሞ የሐዋዝን ቅንነት የልቡን ገርነት ያውቃል። ገና የመጀመሪያ ቀን የኔ announce የተደረገ ቀን የመጀመሪያ text ና ስልክ የገባልኝ የሐዋዝ ነው እና ወንድሜ እጅግ በጣም ደስ ብሎኛል። እግዚአብሔር በቤቱ ያጽና የሚል የሐዋዝንና የእናቱን የስልክ ጥሪ፣ የመጀመሪያ የሐዋዝን የእናት የስልክ ጥሪ ያስተናገድኩት እኔ ነኝ እና በጣም ነው ደስ ያለኝ። ከምንም በላይ ደግሞ ቤተክርስቲያን ደስ ተሰኝታለች፣ የጠፋውን በጓን ስላገኘች የቤተክርስቲያን አገልጋዮች ደስ ብሏቸዋል በጣም በሐዋዝ መመለስ። እግዚአብሔር ክብሩን ይውሰድ። ደግሞ ይቀጥላል። ይሄ ብቻ አይደለም አክዬ፣ የእናንተ አገልግሎት ብዙዎችን ያተርፋል፣ ብዙዎችን ወደ ቤተክርስቲያን ይመልሳል። ኢዮቤም የተናገረው ትንቢት እየተፈጸመ ነው። እንግዲህ በሚቀጥለው እንግዲህ አንድ አንድ ትንቢትም ቢሆን እንድታስብበት ብዬ ነው ወንድሜ። በጣም ደስ ብሎኛል። ከዚህ በላይ ማውራት አልችልም አክዬ፣ እግዚአብሔር ያክብራችሁ። ሀዊ እያለ ባወራ ደስ ይለኝ ነበረ። ያው it's okay፣ ሌላ ቀንም ስለማገኘው እግዚአብሔር ይመስገን ደስ ብሎኛል ለማለት ያህል ነው። እወዳችኋለሁ በጣም።
Thank you፣ እግዚአብሔር ያክብርልን። እናመሰግናለን እዝራዊ። ሀዊ አጋጣሚ አሁን ወጣ፣ በዛው ሄደ ማለት ነው። በጣም ለአጭር ደቂቃ ነበር የመጣው እና አንድ ቀን ግን አሁን ለሶል እያልኩት ነበረ። ሶላ፣ አረ ሶላ እንደዚህ ተብሎ መቆላመጥ የለበትም። ይህ ሶላ የተባለ የተመታ ቃል ነው፣ ይቅር ሶል ይሻላል። አይ ቃሉ ነው ቃሉ ነው። ሶላ ብዬ አቆላመጥኩና ካቆላመጥኩ በኋላ ደነገጥኩኝ። Sola fide፣ sola gratia ምናምን እችኛዋ ትቀርተናለች። አይ ሶል አንተ እንዲሁም ሀዊ ምናምን ባለበት አንድ ቀን ደግሞ እንደዚሁ እንገናኝ ይሆናል። In person ም እዚህ ሚዲያ ላይም ደግሞ እንደ አንድ ቀን ፕሮግራም አድርገን ገብተን ብናወራ በጣም ደስ ይለኛል እና በተቻላችሁ አቅም ክርስቲያን ወንድሞቼ እነዚህ አሁን ወደ ቤተክርስቲያን የሚመለሱ ወንድሞቻችሁን በተቻላችሁ አቅም አበረታቱ፣ አግዙ ምናምን። እሺ እንደው በጌታ በተቻላችሁ አቅም ምክንያቱም
Okay። አንዴ አንድ መልእክት በዚሁ አጋጣሚ ማስተላለፍ የምፈልገው በጣም ብዙ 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 አገልጋዮች መንገድ ላይ ያሉ አሉ።
ወይ
ዛሬም እያወሩን የነበሩ፣ ቅድም ሶል ሲያወራ ሰምቻለሁ መሰለኝ። በጣም ብዙ ሰባኪያን፣ ብዙ ተታለው የሄዱ ሰባኪያን እያወሩ ያሉ፣ መንገድ ላይ ያሉ፣ የጨረሱ፣ ከአባቶች ጋራ ብዙ ርቀት የሄዱ አገልጋዮች አሉ። ስለነሱም እየጸለያችሁ፣ እግረ መንገዳችሁን እየጸለያችሁ ስለነሱም። ታውቃለህ ሶል፣ መኩ ከነ ቤተሰቡ እንደተመለሰ፣ ሀረር ያለው መኩ ከነ ቤተሰቦቹ እንደተመለሰ ታውቃለህ። ባለፈው ሀረር የሄድኩ ጊዜ አብስረውኝ ነበረ። ሌሎቹም ደግሞ እዛ ያሉ
ፕሮቴስታንት ነው፣ ወደ ፕሮቴስታንት ሄደ ነው።
እነሱ ታድሶዎቹ ጋር ያለ ነው። የሐዋዝ የነበረበት ቦታ ላይ የነበረ ቅርንጫፍ ላይ፣ ቅርንጫፍ ነው የሚባለው፣ እዛ የነበረ ነው። የሀረር አጥቢያ ነው።
በጣም ደስ ይላል። ጌታ ይመስገን፣ የምር ጌታ ይመስገን።
ከነ ሙሉ ቤተሰቡ ነው የተመለሰው። ሌሎች ደግሞ በጣም ብዙ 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 ያወሩኛሉ። እዛም ሀረር ላይ ያገኘኋቸዋሉ። ከምንም በላይ ግን ከምንም በላይ ከምንም በላይ ነው የምነግራችሁ። ሀረር የሄድኩ ጊዜ እኔ ማሚ ምላት አለች እና ማሚ ነው ምላት፣ የሁሉ እናት ናት፣ የአገልጋዮች የሁሉ እናት፣ ማንም ሰው ነው የሚያውቃት። ማሚ ነው የምላት። ከነ ሙሉ ቤተሰቧ ተርፋልን። በቃ በለቅሶ ነበረ ብቻ ቤተክርስቲያን ውስጥ ከኔ ጋር የተገናኘ ነው። እግዚአብሔር ይመስገን ስለሷም ከነ ሙሉ ቤተሰቧ።
ሄዳ ነበረ።
አዎ ሄዳ ነበረ። እዛው ነበረች አገልግሎት ላይ እና ሙሉ shift አርጋ ነው የተጠመቀችው። ስለዚህም ነገር እግዚአብሔርን አመሰግናለሁ። በየቦታው በሄድንባቸው አገልግሎቶች ሁሉ ድል ነው እየሰማን ያለ ነውና ይሄ ነገር ደግሞ እንዲቀጥል የእናንተ ጸሎት፣ የእናንተ ድጋፍ፣ የእናንተ በርቱ ማለት ያስፈልጋልና እናንተም ደግሞ የአገልግሎታችሁን ውጤት ስላያችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ ረገድ ሶል ብዙዎችን የሚያነቃቃ የሚያበረታታ ወንድም ነው። በእውነት ሶል ላይ ስላለው እግዚአብሔር ጸጋ እጅግ አድርጌ ነው የማመሰግነው። የሚመጣውና ይሄንን እንድታስብ እፈልጋለሁ። ሶልዬ፣ እግዚአብሔር በነገር ሁሉ ያበርታ፣ እናንተም በርቱ። ሌሎቻችሁ ደግሞ በቤተ ክርስቲያን በማንቂያ የምትሰሩ ወንድሞቼ፣ ስለ ቤተ ክርስቲያን የሚጨንቃችሁ፣ በዚህ ተጎዳች፣ በዚህ እንደዚህ ሆነ እያላችሁ የምታወሩ ወንድሞቻችን ደግሞ እናንተም በምትሰሩት ስራ በርቱ። በወንጌል የምታገለግሉ እናንተም እንድትበረቱ እፈልጋለሁ። ይሄ ትልቁ መልእክቴ ነው። እንድንያያዝ፣ በአንዳንድ ነገሮች መከፋፈል እንዳይመጣ፣ ወንድሞች መካከል ላይ አንዳንድ ጊዜ ጥቃቅን ነገሮች እየጎሉ ይመጣሉና እነዚህን ነገሮች እንድታስቡ፣ የእናንተ መበርታት ሌሎች ሀገሮች ላይ ያሉትን ነገሮች ሁሉ ነው የሚሰብረው። አሁን አንድ ቦታ ላይ አይደለም፣ እኔ ብዙዎቹን ስለማቅ ነው። ከአንድም እያንዳንዱ ሀገር ላይ branch የተተከለበት ሁኔታ ነው አሁን ያለው እና እነዛን ሁሉ እስከ ማፈራረስ ነው መድረስ ያለብን። ለዛ ደግሞ እኛም ስትራቴጂ ቀርጸን በቤተ ክርስቲያን የተቃኘ አገልግሎት እያገለግልን ያጠፋነውን ሕዝብ እንድንመልስ የእግዚአብሔር ጸጋ እንዲረዳን የቅዱሳን አማላጅነት እንዲረዳን እጸልያለሁ። እናንተም ጸልዩ። እግዚአብሔር ያክብርልን። ያክዬ ደስ ስላለኝ ነው የገባሁት። አመሰግናለሁ።
አሜን አሜን። እግዚአብሔር ያክብርልን ዝራ፣ አንተንም እግዚአብሔር በነገር ሁሉ ይርዳ፣ ያግዝ፣ ይጠብቅ። በጣም በጣም ነው ደስ የሚለው ዛሬ መብራንን በጣም የሚገርም ጠቅላላ የደስታ ቀን ነበረ እና ምሽታችንን ደግሞ አሳመራችሁት። እናንተም እንደዚሁ ደግሞ መታችሁ። ጌታ ያክብርልን በጣም አንተንም ሰውልንም እግዚአብሔር በነገር ሁሉ ይርዳችሁ።
ሳይዘምር እንዳይወጣ።
ቅድም ሁለቱም አንዳንድ መዝሙር ማግድ ነው ያማል
እና
እና ቅድም እያልኩኝ ነበረ ሌሎች እንደዚህ ከሌላ ቤተ እምነት ሲመጡ ማለት ለምሳሌ ወይ ከቤተክርስቲያን ይወጡና ከወጡ በኋላ back ሲያደርጉ በተቻላችሁ አቅም መደገፍ አለባችሁ። ለምን አንደኛ ከዛ የሆነ ሲወጡ የሆነ ስም ለመለጠፍ ይሞክራሉ። Okay ራሳቸው አሁን ለምሳሌ ቅድም አንድ ፕሮቴስታንት እያየሁ ነበረ።
የመጠጥ አይነት እንትን emoji ሲልክ አይቼው ነበረ። እና as if የሆነ ወንድሞቻችን ወደዚህ ሲመጡ የመጡት የሆነ ለመጠጣት ሲፈልጉ ነው የሚሄዱት ምናምን እንደማለት ማለት ነው። በጣም ያሳዝናል አይደል? አዎ። እና እንደነዚህ አይነት በጣም የታወሩ አይነት comment ን የሚያደርጉ ሰዎችም ስላሉ እናንተ በተቻላችሁ አቅም please ክርስቲያኖች የሚመለሱ ወንድሞቻችሁን በተቻለው አቅም ሁሉ መደገፍ፣ okay። ሲዘምሩ መስማት፣ ዝማሪያቸውን after all ለራሳቸው አይደለም የሚዘምሩት ለእኛ ነው። ስለዛ እሱን በመስማት ሚዲያዎች ካሏቸው ይሄ የዩቲዩብ፣ ቲክቶክ ምናምን እሱን follow በማድረግ ማበረታታት፣ በተቻላችሁ አቅም መደገፍ፣ በየትኛውም ነገር ማለት ነው መደገፍ፣ በጣም መተጋገዝ ያስፈልጋል። እና በዚህ ውስጥ ደግሞ እንደዚህ አንደኛ ከቤተክርስቲያን እንዳይወጡ ሰዎችን ለእነሱ ራሱ ምሳሌ ይሆናሉ። እነዚህ ወንድሞቻችን ከቤተ ክርስቲያን ወንድሞች እንዳይወጡ okay፣ ይኸው የወጡትም መጥተዋል፣ እንግዲያውስ እኔም ልጽና፣ መጽናትን ያስተምሩልናል። ሁለተኛ ደግሞ የወጡት ራሳቸውም ደግሞ እንዲመለሱም ደግሞ በር ይከፍታሉ። አያችሁ guys፣ የወጡትም እንዲመለሱ በርን ይከፍታሉ። እና በጣም በቃ የምንጠቀምባቸው ወንድሞቻችን ናቸው። ቤተክርስቲያንን የሚጠቅሙ፣ ቤተክርስቲያናችንን የሚጠቅሙ ወንድሞቻችን ናቸው እና በጣም ልናግዛቸው ይገባል። በርቱ ልንላቸው ይገባል። አላብዛባችሁ። እሺ፣ አሁን አንዳንድ መዝሙር ካልዘመራችሁ እየተባላችሁ ነው ወንድሞቻችን። እሺ፣ ጋዲ ቀጥል።
አይ ቃለ ሕይወት ያሰማል።
ወይ ጋዲ።
መዝራዬም ሶል ወንድማችን አሁን ካልከው ነገር ጋር እንደዚህ አይነት ነገሮች ይሄ ወሬ አለ አይደል false information spread ከማድረግ አንጻር ባለፈው ያገኘነውን ሰውዬ ታውቀዋለህ? አኬ የሆነ username እዛ ቦታ ያገኘ ነው ቦሌ አካባቢ ያገኘ ነው። አሁን በውስጥ የጻፈልኝ ነገር አለና of course እሱም እዛ እንግዲህ ፕሮቴስታንቱ ዓለም ላይ ያለ ሰው ነው። ምን አይነት ነገር ነው የጻፈልኝ? በፋይናንስ ተደግፈው ነው አሁን የሐዋዝ መምጣት አይግረም፣ ሌሎችም ይከተላሉ፣ ከጀርባ በፋይናንስ ተደግፈው ነው እንደዚህ አይነት እንቅስቃሴ እና አሁን ያልከውን ነገር support ስለሚያደርግ ነው። By the way እንደዚህ አይነት false information ለምሳሌ እኔ እንደውም ይህን ለመሳሰሉ ቀልዶች 8100 ላይ ኤብል ላክ ብዬ ነው መልስ የሰጠሁት እና ከዛ በኋላ ይቦልከኝ አይቦልከኝም እርግጠኛ አይደለሁም እና ግን እንደዚህ አይነት ወሬዎች
ምን አይነት የታወረ ሰው ነው? በጌታ በኢየሱስ ትልቅ ሰው አይደል እንደ በኢየሱስ ባለፈው ያሳየኝ እዛ አካባቢ ያየ ነው እገሌ ያልከኝ።
አኪ ጋድዬ ይቅርታ፣
ቀጥል።
ወይ
በመጀመሪያ ላመስግናችሁ። እኔ ብዙ ጊዜ ስለ እናንተ አመስግኛለሁ። በዚህ በኦርቶዶክስ ዕቅበተ እምነት ላይ የምትሰሩ እናንተ ወንድሞች በእውነት እግዚአብሔር ይጠብቃችሁ። አታቁትም አታቁትም፣ ብዙ ሰውን ከሆነ ነገር እየመለሳችሁ ነው። የምሬን ነው የምነግራችሁ። እናንተ አታውቁትም። እኔ ለምሳሌ እማራለሁኝ፣ ያው ሁል ጊዜ እከታተላለሁኝ። በተለይ ወሳኝ ትምህርቶች ምናምን ሲሆኑ አያልፉኝም፣ እማራለሁኝ በየጊዜው በትምህርቶች ብዙ አውቄ የሚመስለኝ ግን አሁን ስረዳ የቤተክርስቲያን በተለይ በሚስጥራት ጉዳይ ያላወቅኳቸው በጣም ብዙ ጉዳዮች ነበሩ። በየጊዜው ራሴን እየተሰራሁ ነው፣ እያወቅኩ ነው። በዚህም ምክንያት ግጥሞች የራሱ ይቀየራሉ ማለት ነው። ይህ ትምህርት ሲቀየር፣ ውስጥ ያለው ነገር ሲቀየር፣ ግጥሞችህ፣ ስራዎችህ እየተቀየሩ እየተቀየሩ ይመጣሉና በጣም ትገርሙኛላችሁ። እኔ ከ10 ዓመት በፊት እንደዚህ አይነት ትጉ ሰው ነበርኩኝ። በጣም ምጽፍ፣ በጣም በቃ የማይደክመኝ ነበርኩኝና ኢዮብ ይገርመኛል። በየቀኑ እየወጣ መልስ የሆነ አኬ እየወጣ መልስ፣ ጋዲሳ ሁል ጊዜ አለ። በቃ ፊት ለፊት ሁል ጊዜ ስራ ላይ ናችሁና እግዚአብሔር ይጠብቃችሁ። እግዚአብሔር ከዚህ በላይ ያበርታችሁ፣ ብርቶች ያድርጋችሁ። እውነት ለመናገር ብዙ ጊዜ እናንተ ለክርክር ወይም debate ልታደርጉ የምትገቧቸው ሰዎች የእኛ ጓደኞቻችን ናቸው። ሀዊ ሾ በደንብ ያውቃቸዋል። በቃ ጓደኞቻችን አብረን ብዙ ዓመት እኔ በነበርኩበት የተሃድሶ አገልግሎት ልክ ሳቆም አስታውሳለሁ። ያው እዝሪሾም ስለሚያውቅ በጣም ቤተሰብ ስለሆንን ለ21 ቀን የተከራከር ነው። አዳር አመናችሁም አላመናችሁም አዳር በዝግ ማለት ነው። በዝግ ተከራክረን ነው። ከዛ ያው የሚፈልገው ወደ ገዛ መንገዱ፣ የማይፈልገውም ያው እንደኛ አይነቱ ደግሞ ለብ ብሎ ቆም ብሎ ከዛ በኋላ ውሳኔ ወሰን ነው ማለት ነው። እና አሁን ላይ ብዙ ሰዎችን እየመለሳችሁ ነው። ብዙ ሰዎች እንዳይሄዱ የውላችሁ ሊገቡ ያሉ እግዚአብሔር በሚያውቀው ነግራችሁ ሊገቡ ያሉ ብዙ ሰዎች እየተመለሱ ነው። ዛሬ ስም ጠቅሼ ነው የማወራው። ማህሌት የምትባል ከዲላ ነው። በቃ ድምፅ ላከችልኝና በቃ ልገባ እኮ አለችኝ። በቃ ልገባ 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 መጀመሪያ በአንተ ቆምኩ አለችኝ። ቤተክርስቲያን ተመለስኩኝ። በቃ አሁን በቃኝ፣ ከዚህ በኋላ ቤተክርስቲያን ትምህርት እማራለሁ።
ገባችሁ? እናንተ እዚህ ትሰጣላችሁ፣ እኛ ደግሞ ገብተንበት ስለነበረ ስለምናቀው፣ ፍጻሜውን ስለምናቅ፣ አካሄዱን ስለምናቅ፣ መጨረሻውንም ስለምናውቅ፣ ገባችሁ? ገና እንዴት ነው ነው የሚሉት። እናንተ አስተማራችኋቸው አይደለ? ልክ የሚፈሩ ሰዎች እኛ ደግሞ ምስክርነት ስንሰጣቸው በእውቀት ሳይሆን ባየነው ነገር ምስክርነት ስንሰጣቸው ወደ ቅድስት ቤተክርስቲያን ይመለሳሉና በጣም በርቱ፣ እግዚአብሔር ያበርታችሁ፣ እግዚአብሔር ያጠንክራችሁ። ሁልጊዜም ሰራተኞች ሁኑለት፣ በእውነት ሁልጊዜም ብርቱዎች ሁኑለት። በእውነት ሁሉም በየመንገዱ ያገልግል። እናንተ አሁን እግዚአብሔር ለዚህ አቁሟችኋል። እንዳትሰንፉ በእግዚአብሔር ስም ነው የምጠይቃችሁ። በቃ እኔ አንዳንድ ጊዜ ምንድን ነው የምለው፣ ልክ ሰዎች በጣም ሲያስቸግሩኝ ወደ እናንተ ይሄን ይህ ብዬ ነው ምን አከራከረኝ። ገባችሁ አይደለም? የተሰራ የተዘጋጀ መልስ ስላለ ይኸው እንካ ከኔ ጋር ከሁሉም ጋር አውርቻለሁ። በነገራችን ላይ አሁን እናንተ ከምታወሯቸው ጋር በአንድም በሌላም መንገድ በቃ አውርቻለሁ። በተለይ መጨረሻ አካባቢ ወደ ቤተክርስቲያን ልመለስ አካባቢ ሁሉም አሁን እናንተ ስም የማልጠቅሰው ነው ስለማያስፈልግ ነው። ዋናው ከምታወሯቸው ሰዎች ጋር ሁሉ ኧረ እባክህ ተብያለሁ። በቃ መመለስ ስላለብኝ የተመለስኩት። ሌላ ቅድም ቅዱስ 8100 እያለ ነበርና እዝሪሾም ጋር እኔም ጋር እንደዚህ አይነት ችግር የለም። ሀዊ ጋርም እንደዚህ አይነት ችግር የለም። እኔ የተመለሱ ሰዎች ጋር የትኛውም ሰው ጋራ እዝሪሾ የነበርንበት ቦታ እንኳን አስራት የሚባል አለ። ያው እኔ ዘማሪ ብቻ ሳልሆን የተሐድሶ ህብረት የቦርድ አባል ነበርኩኝ። እዝሪሾ ተቀብሎ አያውቅም ጭራሽ። ይኸው እየመሰከርኩ እሱም ያውቃል። ባለፈውም እያወራን ነበር። አንድም ቀን ተቀብሎ አያውቅም። በቃ 1500 ብር የምትላካለች። በ1500 ብር መቼም ሰው አይኖርም። ተረዳችሁኛል? ገንዘብ አሁን እግዚአብሔርን የምላችሁ እኛ ለገንዘብ ብለን በኢትዮጵያ ኦርቶዶክስ ተዋሕዶ መተንም ደግሞ እዝሪሾም የተጠቀመው ነገር በገንዘብ ጉዳይ የለም። ግን የህዝብ ፍቅር፣ የሰዎች ፍቅር ገባ ደግሞ የገባው ወደ አካል ውስጥ ነው። በፊት ወጥቶ ነበረ። ወጥቶ ያየውን ነገር አይቷል፣ ጉዳቱን አይቷል። አሁን ግን ወደ ክርስቶስ አካል ውስጥ ነው የተጨመረው። አሁን እዚህ ውስጥ ገባችሁ። በመንፈስ መወፈር አለ፣ በመንፈስ መፋፋት አለ። ምክንያቱም የተጣበቀው ከአካሉ ጋር ስለሆነ ተረዳችሁኛልና ይህን ሁሉ እየሰራችሁ ያላችሁት እናንተ ናችሁ። ይህንን በጣም የማከብረው ቦታ ነው። ይሄ ቲክቶክ መንደር በጣም ነው የማከብረው። እግዚአብሔር ከዚህ በላይ ያበርታችሁ ያበርታችሁ ላለሁኝ። ሌላ ቅድም በሚመለሱ ሰዎች ጉዳይ ላይ አሁን እዝሪሾን ሐዋዘን እኔን ነው የምታውቁት እና ምናልባት በሰውኛ አይን እግዚአብሔር መወደድ ስላበዛልን ደግሞ ጸጋን ደግሞ ሰዎች እንዲወዱን ስላደረገ ክብሩን ሁሉ እግዚአብሔር ይውሰድ እንጂ ሌሎች ደግሞ ወንድሞች አሉ። በጣም በቃ አሁን ራሱ ቅድም ያው ስምኛ ሳንጠቅስ ነው የምናወራው። በጣም የተከበሩ የምንላቸው የነበሩ የወጡ ቁጭ ያሉ ሰዎች አሉ። ቁጭ ያሉ ብዙ መጽሐፍት የጻፉ እያልኩ ነበር ቅድም ስናገር የነበረው። በጣም የታወቁ ሰዎች አሉ። እኔ ሄጄ አውርቼዋለሁ። ያን አካል ብትመለስ ስል እመለሳለሁ፣ ደስተኞች እየሆኑ ግን ብታዩ ከዛ ወደዚህ መምጣት ይከብዳል። በጣም ከባድ ነው ለመመለስ። ይሄ መወሰኑ በጣም ነው የሚከብደው። ግን ሰው ደግሞ ያስፈልጋል፣ ያየ ሰው ያስፈልጋል። እንደናንተ አይነት ወንድም ደግሞ አሉ የሚሉ ወንድሞች በእውነት አኬ በእውነት አንተ ነህ ያስፈልጋሉ። ጋዲ በዚህ ጉዳይ ላይ ደግሞ በጣም ስር ሰዳችሁ መስራት አለባችሁ። በጣም መጠንከር አለባችሁ። እግዚአብሔርን ነው የምላችሁ፣ ምድሪቱን አሳልፎ ይሰጣችኋል። እየሰራችሁ ነው። እኔ እየሰራችሁ እንደሆነ ስለማምን ደግሞ ስላየሁኝ በአይኔ ስላየሁ ነው። ሁሉም መጠየቅ ዮርዲን ሄዶ መጠየቅ ያለችበት ጋራ ዘማሪት ዮርዳኖስ በጣም ትልቅ ዘማሪት ናች። ያለችበት ሄዶ መጠየቅ ቅድም ከዝሪሾ ጋር እያወራን ነበረ። መጥተው የተመለሱ ዘማሮች አሉ። ባለፈው ሁለት ሴት ዘማሪያን ወጥተውብን ልደትን የላኩት ሄደህ አናግራቸው ብዬ ልደተ ቃል አናገራቸው። ግን አንዳንድ ጊዜ የእግዚአብሔርን ቃልም ተናግራችኋቸው አይገባም፣ በጊዜው አይገባም እና ጊዜ ግን ነበረውና የሚገርመው ለዝሪሾ ቅድም እየነገርኩት ነበር። ከሁለቱ አሁን አንደኛዋ ተመልሳለች። አንደኛዋ ነች የምትቀረም ማለት ነው። እየገባችሁ ነው። ስለዚህ በየጊዜው አለመታከት ወንድሞች ላይ በተለይ አገልጋዩን ስንመልሰው በጣም ከነሱ ጋር ብዙ ሰዎች ይመለሳሉ ብዬ አስባለሁኝ። ሰባኪያን በጣም ብዙ አሉ። ይሄ በቃል ይሄ ብዬ የማልነግራችሁ በጣም ብዙ ሰባኪዎች አሉ። ወጣቶች ተው፣ አሁን ሀደሮ የሚባል ሀገር፣ ሀደሮ ሳይሆን ባለፈው ዝርሽ ሄድክበት ምንድን ነው? አሁን እዚህ ጋር እያየሁት ነው። የነጋሻሁን ሀገር ቅርንጫፍ ነበረው። አንድ የተሃድሶ ቅርንጫፍ ነበር። ቅርንጫፉን የዘጋ ነው እዛ የነበረው ማለት ነው። እዛ የነበረው አጠቃላይ ነው የቆመው። እዛ የነበሩ የዚህ ተወካዮች በአጠቃላይ አብረን ነው በቃ አሁን ያለነው ራሱ ተመልሰን ወደ ቤተክርስቲያን ዲያቆናቱን መቀደስ ጀምረዋል፣ እንደ አዲስ ማለት ነው። አንዳንድ ሰው ያው የሚመስለው ቅድም ዝሪሾ ያለው ነገር አለ። እኔ ሰው ምንም ይበል፣ ሰው ምንም ይበል፣ አጠገብ ያሉትም ሰዎች እኮ ይሉኛል እኮ፣ ግን ምንም አይመስለኝም። ቤተክርስቲያን መሄዴን አላቆምም፣ ማስቀደሴን አላቆምም፣ መማሬን አላቆምም፣ መጸለይን አላቆምም፣ ከደጁ አልጠፋም። ሲጀመር የመጣሁት ፊቱን አይቼ ነው አባቴን ብዬ ነው የተመለስኩት። ለእኔ ትልቁ ክብሬ ትልቁ ጸጋዬ ለእኔ በአባቴ ቤት መኖር ነው። ስመጣም በአባቴ ቤት መኖር ይሻለኛል ነው ትልቁ የኔ ግቤ። ስለዚህ አሁን ያሉት በአባቴ ቤት ነው። የቀረው ነገር አባቴ ቤት ካሉ በኋላ አባቴ አይቶ አንተ ደግሞ እችን እነዚህን በጎች አግደህና ሲለኝ መንቀሳቀስ እጀምራለሁ። ለጊዜ ግን ገብቻለሁ። አሁን ያሉት በአባቴ ቤት ነው። በርቱ። እግዚአብሔር በነገር ሁሉ ይጠብቃችሁ። በጣም ነው የምወዳችሁ። ደግሞ አስገቡኝ፣ እንደዚህ አልፎ አልፎ እመጣለሁ።
እንዲህ በደስታ እንጂ ሶል፣ እኛም በጣም ነው የምንወደው ወንድሜዋ። ጌታ በነገር ሁሉ ይርዳ። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እና አንዳንድ መዝሙር ይዘምሩልን guys። ያው ሰዓቱ ሄደ፣ 5 ሰዓት ከምናምን ነው።
እኔ ኃይለኛ ኃይለኛ ሚሳኤል አለ፣ ከተኮስኩ ይሰማል። እዝሪሾ ያውቃል። አቂላ የሚባል የወንድ ጀግና አለና ይነሳብኛል።
እሺ፣ ፈቅደናል።
እዝሪሾ ሁለት አድርግና።
እዮባ ግን ምን ጉድ ነው? አንተ እንደ ቀልድ ያየነው ነገር እውነት ሊሆን ነው እንዴ የተናገርከው ትንቢት?
አንተ ዝም ብለህ ጭሮ ምናምን ትላለህ። ነገርየው እኮ እየሄደ ነው። አንተ ጭሮ ስትል ሰው እየተመለሰ ነው።
እንዴ እኔ እንደ ቀልድ እንደዚህ ከ10 ዓመት በኋላ ምናምን ሲል ነብይ ጭሮ ብዬ mood ያዝኩበት። ይሄ ነገር የምር ነው። አይ ከባድ ነው።
በ guard ነው።
አክባሪ ነኝ በቃ ይላ
በ guard ነው የምትሄደው። በቃ።
ቀጣይ ሳምንት በ guard ነው የምትሄደው።
አለሁልህ እዮባ፣ እንዳፈራ አለሁልህ፣ እንዳፈራ።
አቤት አለሁልህ። አንተን ሊጠብቅ ነው ወይስ ልጠብቀው ነው?
አለሁልህ ራስህ ብለህ ደግሞ።
እሺ።
እሺ እብርሽ።
እግዚአብሔር ከሁላችን ጋር ይሁን። ሰዓቱም ስለሄደ ቀጥታ ወደ ዝማሬ ልግባ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ጥላቻ ጠብ አይደለም ትጥቁ፣ ብቀላ ጦር አይደለም ስንቁ፣ ትሕትና ፍቅር ነው በትሩ፣ ለአምልኮ የጣለን ከስሩ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።